በልኮረብታው ልየው አሻግሬ።
አይኔም በስሙ ትንሰቅሰቅ ታምባ፣ ፍቅር በረደኝ አልብሱኝ ካባ፣ ነፍሴ ተከባ በዱንያ ዓለም።
عليك الصلاة والسلام.
ቢልከው ሰመዱ ሙሐባ ተረፈ ለጭፍን ጠላቱ እንኳን ለዘመዱ።
እዚህኛው ላይ ነው። ያንተ ትልቁ ችግር ምን መሰለ? ጥርስህን ገጥመህ ነው የምትነሽደው። በቃ እሱ ነው ትልቁ ችግሩ።
ማሰማው የለኝ ምሬቴን፣ አብሮኝ የከረመ ቁጭቴን።
الحمد لله مهيمن الوالي حمده حمد موافي طولي لما قد خصنا في حكم الأزل بسيد قال في وصفه الجليل حريص عليكم رؤوف رحيم مكرم عليك السلام.
ሄዶ ሄዶ በጣም የሚገርም ጥሩ ለዛ ያለው ድምፅ አለህ። ለምን እንደፈራ ለምን እንደተጫነንህ ካልገባኝም።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ የስንቱ ሰሃባ ሆነሻል መጠጊያ።
اللهم صل وسلم على سيدنا محمد።
ቀልባችን አነሳ መደድ ሁሌ ጎርፍን ለወዝብዘው እንጂ እንደምን ልረፍ የአንየ ወዳጅ ጌታው ነቢ ዘይኔ።
ለየት ያለ ሆኖ የተሰጠ ጸጋ።
እውቀት ፈለግኩ እንጂ ከዕልም ማጀቴ።
የተሻለ ስራ ይዘህ እንደምትመጣ ተስፋ አደርጋለሁ።
ከንስት ማሐፀን አንቱ መሳይ ቆንጆ ከቶ አልተጸነሰ።
በሀይባው ብሌው አልቀምቅም እኔም አመንኩ እንድጠቀም።
ሰናይ ላመናቸው ለእኛው መሰከሩ።
መርሐባ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ማን እንበል?
ኑረዲን ሚፍታህ።
ኑረዲን ከየት አካባቢ ነው የመጣኸው?
ወልቂጤ።
ወልቂጤ። ጀማው ሰላም ነው?
ሰላም ነው አልሐምዱሊላህ።
በምንድን ነው የተዘጋጀኸው ኑሬ?
እኔ በነሺዳ ነው።
2 ደቂቃ አለ። ጥሩ አድርገህ አቅርብና።
صلاة الله سلام الله على الهادي رسول الله صلاة الله سلام الله على الحبيب رسول الله صلاة الله سلام الله على الحبيب رسول الله። ሰላምታ ይላኩኝ ከበሻ ምድር ቢጠናብኝ ሑቦ ቢረታኝ ፍቅር ከፍትህ አምባዋ ከነጃሽ አገር ናፋቂዎ ታሟል ለማን ይናገር? ኦሆ ህመሜ እስኪታገስ ከረውዳው ሐድሬ ናፍቆት እስኪሰክን ሀገሩን ዘይሬ ከተራመዱበት ካሸዋው ተኝቼ ቆሜ ተቀምጬ መዲና ሰማይ ስር በቀረው ቀልጬ። صلاة الله سلام الله على الهادي رسول الله صلاة الله سلام الله على الحبيب رسول الله። የበረካ ልጅ ነኝ የምትክ እናቶ አሞኛል አሞኛል ጸንቶብኝ ናፍቆቶ መሰለፍ ቢያቅተኝ እንደ ሰው ከደጆ እንዴት ነው እላለው ከርታታው ወዳጆ።
እንዴት ነሁ? ኧረ እንዴት ነሁ? ገለል በል ኮረብታው ልየው አሻግሬ፣ ጠንቶብኝ ነው ሑቦ ወዲያ ማማተሬ፣ ሩሒን ላታክባት አይኖቼን ጋርደህ፣ ናፍቆቱ ቢደፋኝ ምን ታተርፋለህ? ናፍቆቱ ቢደፋኝ ምን ታተርፋለህ?
ይበቃል። የሚገርም ጉልበት ነው ያለው ድምጽ፣ በጣም የሚገርም። በዛው መጠን ውበት ቢኖረው እንዴት ጥሩ ነበር መሰለህ።
ትንሽ ጉንፋንም ስላለ።
Okay። ጉንፋን ግን ጉልበትን የሚከለክለው ወይስ ውበት ነው?
እሱ እንኳን ጉልበት ይመስለኛል።
እሺ።
ማለት ጉንፋኑም የተወሰነ ፍርሃትም ተደራርቦ ያ ይመስለኛል። ግን እንደ ምክንያት አይሆንም።
አብሽር። ዜማውን የተረዳህበትን መንገድ ትክክል አልመሰለኝም። ብዙ ቦታዎች ላይ ቀያይረሃቸዋል። የሁለት ሰው ባትመርጥ ጥሩ ነበር። እንዲሁ በተፈጥሮ ግን የሚገርም ድምፅ አለ። ማለት አሁን bass ነው፣ እንጉርጉሮ ቢሰራበት ምናምን በቃ ቢታሽ ጥሩ ነገር ሊወጣው የሚችል ነገር አለው ኑረዲን እያልኩኝ ነበር። ግን ጉልበት ብቻ የሆንክ መስሎ ተሰምቶኛል። እስቲ ወንድሞች የሚሉትን እናድምጥ።
እሺ፣ እኔም እስማማለሁ በሱ ሀሳብ። በጣም ጉልበት ብቻ ሆነ፣ ልቅቅ ያለ ድምጽ ነው። አሪፍ ነው፣ ግን መቆጣጠር መቻል አለብክ። አላስፈላጊ በጣምም ድምጽ ሲበዛ የሰውን እንትን ይረብሻል ጆሮ። እንደውም ዛሬ ተሰምቶኛል፣ አዳራሹ ሙልት አለብኝ። የሆነ vocal ምናምን እየሰራ ነው የሚመስለው እና በጣም ነው energy ያለው ድምጽ፣ ግን ተቆጣጠረው። ያ ትልቅ ችግር ነው። ሌላ ሽግግር ላይ ከአንዱ ዜማ ወደ ሌላ ዜማ ስትሄድ ድንገት ነው ድምጽክ እንዲህ ብርግድ ይላል በአንዴ ማለት ነው። ልክ አንዳንዴ ቴፕ ሲበላሽ ምናምን ቀስ ብሎ ወደ ላይ እንዲህ ከፍ የሚለው ነገር አለ። እንደዚህ አይነት ስሜት አለው እና ይሄ dynamics ወይም የድምጽ ቁጥጥር ሽግግር ላይ ያለውን ነገር እነሱን ነገሮች በደንብ ብታስብባቸው። ቅኝት ላይ አሪፍ ነው። Key ላይ ያለህ እንትን ብዙም ያን ያህል ብዙም ስትወጣ አላየውህም። ምናልባት ያሉትን አስተያየቶች ማስተካከል ከቻለና ቀጣዩ ዙር ላይ የተሻለ ነገር ይዞ መምጣት የሚችል ከሆነ ምናልባት እድሉ ቢሰጠው ብዬ አስባለሁ። እስኪ የማሜን አስተያየት እንስማና
ወደ ውጤት። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ ማን ማን ትባላላችሁ? ከየት ነው የመጣችሁት?
እሺ፣ እኔ አቡበከር መካ እባላለሁ፣ በአየር ጤና መስመር ወለቴ።
እኔ አሚር መኑር እባላለሁ። አንድ ሰፈር ነን።
እሺ፣ አቡበከርና አሚር ምንድን ነው ለዛሬ የምታቀርቡልን?
እሺ፣ ያው በመንዙማ ነው፣ ለሁለት እየተቀባበልን።
የህብረት እየተቀባበላችሁ በመንዙማ ነው ተወዳደሩ። እሺ፣ 2 ደቂቃ አላችሁ፣ መቀጠል ትችላላችሁ።
أرهيب نبي يا خير الأنام، أرهيب نبي يا خير الأنام، عليك الصلاة والسلام.
አርሂቡ ነቢ ያ ኸይረል አናም፣ አርሂቡ ነቢ ያ ኸይረል አናም፣ ዓለይከ ሰላቱ ወሰላም።
ማን እንዳሚና ወርቅ ልጅ ወልዶ የፋርሱን እሳት ያጠፋው ማልዶ ታየ ተንዶ ወድቆ ጣዖቱም عليك الصلاة والسلام. أرهيب نبي يا خير الأنام، أرهيب نبي يا خير الأنام، عليك الصلاة والسلام.
ቀስት አስወንጭፎ ወቅቶኝ ትዝታ ናፍቆት ነካክቶኝ ሄደ በማታ የእርሶን ትዝታ ግዶን አልማለም ዓለይከ ሰላቱ ወሰላም።
أرهيب نبي يا خير الأنام، أرهيب نبي يا خير الأنام، عليك الصلاة والسلام. ሸልጎ ይዞኛል ዱንያ ካቦ በጠና ሐጃ እኔን ሸብቦ ልወሰልቦ ልክ እንደ ዓደም عليك الصلاة والسلام. أرهيب نبي يا خير الأنام، أرهيب نبي يا خير الأنام، عليك الصلاة والسلام.
ሀበሻ ሆኖ ጭኖኝ ሙሐባ ሹመትን ለብሶ ልቅና ካባ ሸርቀን ወገርባ ይሄዳል ሱለም አለይከ ሰላቱ ወሰላም።
አርሂቡ ነቢ ያ ኸይረ ልአናም፣ አርሂቡ ነቢ ያ ኸይረ ልአናም፣ አለይከ ሰላቱ ወሰላም። በሌላም አይደል ነው እኮ ባንቱ እምባዬ ፈሶ ቢደርቅ ቋቱ ነው ባንደበቱ ማጣቱ ከላም አለይከ ሰላቱ ወሰላም። አርሂቡ ነቢ ያ ኸይረ ልአናም፣ አርሂቡ ነቢ ያ ኸይረ ልአናም፣ አለይከ ሰላቱ ወሰላም።
አይኔም በስሙ ትንሰቅሰቅ ታምባ ፍቅር በረደኝ አልብሱኝ ካባ ነፍሴ ተከባ በዱንያ ዓለም።
አለይከ ሰላቱ ወሰላም። አርሂቡ ነቢ ያ ኸይረ ልአናም፣ አርሂቡ ነቢ ያ ኸይረ ልአናም፣ አለይከ ሰላቱ ወሰላም።
የአሚርና የሳላሀዲን የጋራ ስራ ነው አይደለ? ወንድማማቾቹ ማለት ነው። የሳላሀዲንን አቡበከር
የአሚር የማዲ አሚር የብቻው ስራ ነው ይሄ ለረቢዕ።
Okay፣ የሁለቱ ወንድማማቾች የአንደኛው ልጅ ነው።
የአንደኛው የታናሽ።
ለምንድን ነው ታዲያ ለሁለት መቀባበል የፈለጋችሁት?
ስራውን እንትና ግጥሙን ለየግል ለማለት ስለፈለግን የሀይራናምን ግጥም።
የተለየ ምክንያት የላችሁም አይደል? በህብረት ስትመጡ?
በህብረት አንድ ላይ የምንሰራ እንሞክራለን እና ቴሌግራም ላይ ቻናል አለ። ከዚህ በፊት የተሰሩ እንደዚህ መንዙማዎችን ምናምን፣ ለምሳሌ የሆነ መንዙማ ተሰርቶ ልክ አዲስ መንዙማ ሲወጣ በፊት የነበሩት እየተረሱ ይመጣሉና በ instrument ባይሆንም እንዲሁ በ voice ዝም ብለን cover እያለን እንለቃለን። ቻናል አለ ለሁለት፣ ለዛ ስለሆነ።
ጥሩ ነው። እኔ ያው ምክንያቱን ነው የጠየኩት። አንደኛ አንድ ማዲህን የሰራው እናንተ ግን ለሁለት ነው ያቀረባችሁት። አጋጣሚ ሆኖ ደግሞ ስክትን ያለው ማለት አሚርም ሳላሀዲንም ሲሰሩ ያው ብዙ ጊዜ በጋራ እናያቸዋለን። በጣም ደስ የሚል የጋራ ስራ ነው። ጥሩ አድርጋችሁ ያቀረባችሁት በጣም ተስማምቶኛል። ጥሩ የተረዳችሁት። ትንሽ ውርድ የሚል ነገር አለ። እሱ ግን አሁን ለጊዜው ብዙ አስፈላጊ አይመስለኝም። እሱ ጋር መነጋገራችን በጣም ያምራል። ወድጄዋለሁ።
ጥሩ ነው። አንደኛ አዲስ ነገር ነው። እንደዚህ እስካሁን ባወዳደርናቸው ውድድር ሁለት ሆነው መጥተው እንደዚህ አይነት ነገር አላቀረቡልንም። እናንተ ጥሩ ነው። የየራሳችሁ quality ያላችሁ፣ የየራሳችሁ ነገር አላችሁ። ነገር ግን ድምጻችሁ ትንሽ ዝቅ ብሎብኛል። እኔ ማለትም በሌላ ነገር ብንሰማው የሚል እይታ አለኝ። በተረፈ ነገሩ ብዙም ድምፅን የሚፈታተን ነገር አልሰማሁም። ስለዚህ ብዙ ወጥ የሆነ ነገር ነው። ያው ቅብብሎች ነው። ከዛ የተሻለ ነገር ድምጻችሁ ትንሽ ጎላ አድርገው የምንሰማበት ሁኔታ ቢፈጠር እላለሁ።
ለእኔ ያው በቂ ነገር ነው ያቀረባችሁት። ሌላ ነገር መሞከር አስፈላጊ ነው ብዬ አላምንም። ዜማው በባህሪው እንጉርጉሮ ቅላጼ የሚፈልግ ነው። ሁለታችሁም በጥሩ ሁኔታ ነው የተወጣችሁት። እንደ ክፍተት ያየሁት ምንድን ነው? ስሜ አንተ ማን ነው?
አቡበከር።
ያው አቡበክር ድምፅህ በጣም ጉልበት አለው፣ የእሱ ደግሞ ዝቅ ይላል እና አንድ ላይ ይሄ በህብረት የምትሏቸው part ኦች ላይ የእሱ የመዋጥ ባህሪ አለው። ስለዚህ እንደዚህ አይነት ነገሮችን ማመጣጠን ብትችሉ፣ እሱ ጋር ደግሞ ያለው ቅኝት እርጋታ ላይ scale ላይ ያለህ ነገር ያንተ በጣም ቆንጆ ነው። አንተ ጋር ደግሞ የሆነ ሰዓት ስትፈርስ ከኪስ ስትወጣ ነበረ። አንዳችሁ ላይ ያለውን ስህተት በደንብ ተናባችሁ፣ ያው እንደዚህ አይነት ነገር በህብረት ሲሰራ ብዙ ጊዜ ይሄ shame ምናምን የሚባል ነገር አለ። አንዱ ለአንዱ አስተያየት ለመስጠት ይፈራና ከነ ስህተቱ የመምጣት ነገር ሊኖር ይችላል። እሱን ነገር በግልጽነት እያወራችሁ ያለባችሁን ክፍተት አንዳችሁ ለአንዳችሁ እየነገራችሁ መስራት ብትችሉ አሪፍ ነው። Timing ኣችሁ ራሱ ስትቀባበሉ የነበረው part ላይ ክፍተት አልነበረም። ጥሩ ስሜት ነው ያለው። እንደ መጀመሪያ ዙር ለእኔ ከበቂ በላይ ነው ብዬ ነው የማስበው።
ወደ ውጤት መሄድ እንችላለን።
ይችላል።
ለለሀያል ጌታ አምላኬና አምላኩ ሙሐባ የቸረው ከሊቅ እስከ ደቂቅ በፍጡር አለቁ ምግባር አሸክሙ ቢልከው ሰመዱ ሙሐባ ተረፈ ለጭፍን ጠላቱ እንኳን ለዘመዱ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ማን እንበል?
ፉአድ ኸድር።
ፉአድ፣ ምንድን ነው ያዘጋጀህልን?
ነሽዳ።
2 ደቂቃ አለ። በ2 ደቂቃ ውስጥ የተዘጋጀህበትን አቅርብ።
የምታስበውን ማግኘትን ከፈለክ በአላህ ተወኩል ሞክረው እስከቻልክ፣ ተስፋህን ሰንቀ ለዓላማ መፍቻ ሁሉን ለማሳካት ሰበብ አድርስ ብቻ። ተቀምጦ ማላዘን ክፍተቱን አይሙላ፣ ሰበብ ካልታከለ ምንም አይሳካ። ያሻተው ቴምር ዛፍ ፍሬን ያረገፈው በደካማ አቅሟ መሪም ነቅንቃው ነው። ሰበቡን አድርስ አንተ ብቻ፣ መፍትሄው አላህ አለው መፍቻ፣ መፍትሄው አላህ አለው መፍቻ። እልፍ ያሉ ጊዜ እንዲሉ ተረቱን፣ ያለ ሰበብ ምኞት ውዳቂ ነው ከንቱ። ሙሳም ለህዝቦቹ ውሃ ያሉት ለታ አለቱን በዘንግህ ነበር ያለው ምታ። ተኝተው ማለሙ ለድላ ያበቃ ሰበብ ሳያደርሱ በየመሃል ጣልቃ አረዛቅ መሆኑን ወፊቱ ብታውቅም ከጎጆ ሃውና ምግብ አትጠብቅም።
መርሐባ ፉአድ፣ ቀለል ያለ የነሺዳ ምርጫ ቢኖርህ ጥሩ ነበረ። የተሰማኝ ትንሽ ከብዶሃል። ጥሩ ድምፅ አለ። ከፍ ማለትም ላይ ያን ያህል አልተቸገርክም ይመስለኛል። ረገጥ አታረገው። በተለይ ስትነሳ አካባቢ በጣም ሹክሹክታ ነበር የሚመስለው። እንደዛ ነው። ለራስህ ነው፣ ለውድድር የቀረብክም አትመስልም ነበረ። ሄዶ ሄዶ ሙዓዝ ይህንን ነሽዳ እስኪሰራ ድረስ የሰራቸው በጣም ብዙ ነሽዳዎች ነበሩ፣ ጉሮሮን ያሰለጠነበት ማለት ነው። ጀማሪ ነህ፣ ለውድድር ነው የመጣኸው፣ ብልጠት ይፈልጋል። አላግባብ የሆነበት መሞከር ምናምን ሊመስል ይችላል። ጥሩ ግን እንደሱ ለውድድር ሲሆን ቀለል ካለው ማያስጨንቅህን ብዙ የተለያየ አይነት ዜማ ቅጥልጥል የሌለው ምናምን ሰርተህ ቢሆን ኖሮ የተሻለ ነገር ነበር ብዬ አስባለሁኝ። ሄዶ ሄዶ አያስከፋም። ለጆሮ የሚስማማ ድምፅ አለ። Technically ስትበስል የምታሻሽላቸው ነገሮች እንዳሉ አምናለሁኝ። እንደው ግን የነሺዳ ምርጫ ቀለል ያለ ቢሆን እንዴት ጥሩ ነበር እያልኩኝ ነበር፣ በደንብ አቅምህን እንድሰማ ይሆን።
ጥሩ ነው። አሁን ችግሩ ምንድን ነው? አሁንም እዛ ወደ ዜማ ምርጫ ነው። አሁን የዜማ ምርጫ ወይም ደግሞ የመረጥከው ዜማ ትንሽ ከብዶሃል ይመስለኛል። ለምን ዜማው ትንሽ diatonic ነት ባህሪ ወይም ደግሞ ትንሽ ወደ ሰባት ድምፅ የመሄድ ባህሪ አለው። ያ ባህሪውን አንተ ጭራሽ መሀል ላይ በምትሄድበት ጊዜ መጀመሪያ ላይ እንደ ማህበር እንዳለ ሹክሹክታ መጣህና ለማውጣት የሞከርክበት መንገድ አለ። ግን ወደ ሌላ ዜማ ነው ወይም ደግሞ ወደ ሌላ አካሄድ ነው shift ያደረገው፣ ከዜማ ወጥተ ማለት ነው፣ እኔ በተረዳሁት በሰማሁት ሁኔታ። ስለዚህ ያ ደግሞ የበለጠ አንተ አክብዶብሃል። ቀለል ባለ ድምፅ እንዳለ ነው እኔ አሁን ስሰማው መስራት እንደምትችል ነው። ነገር ግን የመረጥከው ዜማ ትንሽ ለአንተ ከብደዋል ብዬ ነው የማስበው። ለዳኝነት እንዲመችን ሌላ ዜማ ይሞክር የሚላለ የጀብሪል ሰምቼ።
በዛ ከተስማማን እድሉን እንስጠውና አጠቃላይ ሀሳቡን ብንሰጥ ይሻላል።
አለ ልታቀርብ የምትችለው ነገር በደንብ ዘና በል፣ ረገጥ አድርግ። እሺ።
ከምን ተነስቼ ልጀምር? ሚነገርልኝም ቁም ነገር ምንሰልም ብያወራለው ጸጸቴን ቁጭቴን አውቃለው።
ብዙ ነው የውስጤ በደሉ፣ የውሸት የቅጥፈት ማበሉ፣ ዘመናት ኖር ያለው ሰጠፋ፣ አቤት የኔ ነገር ሲከፋ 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 ሲከፋ፣ ማሰማው የለኝም ምሬቴን፣ አብሮኝ የከረመ ቁጭቴን፣ እንዳንተ የቻለኝ ማናለ? ምረትም በልቤ የሳለ፣ ማረኝ ዘንልኝ ለማለት አፈርኩኝ በስራዬ ቅጥፈት፣ ስንቱን አጥፍቼብህ ኖሬያለሁ፣ ብቻ ፊት መቆም እፈራለሁ። ኢላሂ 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 ኢላሂ፣ ምን ምለው ቀለለኝ ስርቅህ እዝነት ሲጠራኝ፣ ሳጠፋ በዝምታ አለፍከኝ፣ በቻይነት ጥበብ ማረከኝ፣ ደብቀህልኛል አይቤን፣ ሸሽገህልኛል ነውሬን፣ ቅጣቴን አልፈኛል ያጀሊል፣ በታጋሽነት ሳቸኩል፣ እንደኔማ ቢሆን ተግባሬ ለውሸት ለቅጥፈት መስክሬ፣ አንተ ግን ምሕረት አስተማርከኝ፣ ኢላሂ በቅፍህ አኖርከኝ።
ከባዷ ላይ ቆምክ አይደል? ብልጥ ነህ። ጎበዝ ብትሆን ቀጣዩን ነበር የምትሰራው። ሄዶ ሄዶ ፉአድ ችግር የለም።
ወደ ከባዱ ዜማ ነው የመጣኸው፣ ግን የተሻለ ነገር የሰማሁት እዚህኛው ላይ ነው። ያንተ ትልቁ ችግር ምን መሰለ? ጥርስህን ገጥመህ ነው የምትነሽደው። በቃ እሱ ነው ትልቁ ችግሩ። ስለዚህ አፍህን በደንብ ከፈት አድርገህ አላ vowel ኦች አሉ አይደል? የድምፅ አወጣጦች አ ሲሆን አ፣ ኦ ሲሆን ኦ፣ ልክ ስታወራ እንደምታወጣው እነዛን ቃላቶች በደንብ ማውጣት ብትችል እኔ ጥሩ ነገር ነው የሰማሁት። ከዛ ውጪ የሆነ የሆነ ቦታ ላይ ጥድፊያ ነበር። ቅላጼ ደግሞ የሆነ ሰዓት curve ስታበዛ ከ rhythm ሲያስወጣ ነበር የሆነ ቦታ ላይ። እነዛን ቦታዎች በደንብ አስብባቸው። ይሄኛው በጣም የተሻለ ነው ከመጀመሪያው፣ ጥሩ ነገር ነው የሰማሁት።
እኔም ግን የተለየ ነገር ነው አሁን እዚህኛው ላይ ከመጀመሪያው በጣም የተለየ ነገር ሰምቻለሁ። መስራት ትችላለህ። አሁን ቅድም ጅብሪል እንዳለ አፍን ስትገጥም አንደኛ ማውጣት አትችልም የምትፈልገውን ነገር። አሁን አንተ ጋር ያለው ችግር ማውጣት የምትችልበት ሁኔታ ስላለ ነው ሌላ ዜማ እንድትሰራ የጋበዝንህ። ስለዚህ ወጣ አድርገህ ፈታ ብለህ ብትሰራ መስራት ትችላለህ። እንደውም እኔ ሲጀምረው ይሄ የሙዓዝ top ስራው ነው አሁን የሰራው ማለት ነው። Top top ስራው ነው። አንተም ግን በራስ መንገድ በተረዳህበት በገባህ ቆንጆ አድርገህ ነው የሰራው ሀቂቃ ለመናገር። ስለዚህ ይሄን አፍን ገጥሞ መስራት ሳይሆን ከፈታ አድርገህ ደጋግመህ ብታጠናው ጥሩ ይሆናል። ወደ ውጤት
ወደ ውጤት ነው። አቅምህ እንዲወጣ እድል ስጠው እያሉህ ነው። አቅም አለህ፣ የታመቀ ነገር አለ። አንተ ግን ዘግተሃል። ክፈት ትንሽ። ቀጣዩ ዙር ላይ የምናገኝህ ከሆነ በጣም ጥሩ ተወዳዳሪ ትሆናለህ።
ሰላሙ አለይኩም።
ወአለይኩም ሰላም። በቅድሚያ ግን ስምህን ማን ልበል? ይቅርታ።
መሐመድ ጀማል አሊ።
በምን እንደምትወዳደረው?
በሁለት በእንጉርጉሮም በመንዝማም ነው ያልኩት።
የተዘጋጀህበትን ማቅረብ ትችላለህ።
እስኪ መለስ ብዬ መናቂቡን ልቅራ፣ የሰይድ ዑመርን የጀግኖቹን አውራ፣ ገና መጣ ሲባል ኸበሩ ሲወራ ያደረገውት ነበር ራሱ ካራ። እንዴት ያልጎበዝ ነው እንዴት ያለው እንዲህ ከሰይድ ዑመር ጋር የሚወራረድ፣ አላህ ተኸለቀው ከዛ ሁላ ጁንዲ ካለው በቀር መጅኑን ካለው በቀር እብዲ የነበሩት ሁላ በነ ነቢ ሙሳ ዛታቸው ሲከበር ስማቸው ተረሳ። ዑመር ኢብኑ ኸጧብ የሆኑ እንዲያውሳ ይኸው አላለቀም ቢወሳ ቢወሳ። ኢማሙ አህመዱል ግራኝም ጀግና እኮ ነበሩ። የቆላ ተባለ ማን እንደ ዑመር የከፈተው አገር ልክ የለውም ቁጥር። ቁመቱ አንቢያ ነበር መልኩ የቀይዲያማ እልም አልጓ ጠፋ እያሌን ጠማማ ፋናው አበራልን ይኸው እስከ ቂያማ። ወዲ ባላባት ነው መሰረት የጌታ ወዲ ዛሂር ነበር ዱንያን የፈታ የቆጥር ነበረ ስለ ሽኩሌታ አመጠኛ ሁሉ በሶች ተፈታ። ወዲ ጎን ዛሂር ነበር አዱንያን የፈታ ይቆጥር ነበረ ስለ ሽኩሌታ። ወዲ ጀግና ነበር እሳተ ገሞራ የነቢ ሙጂዛ ሲሉ ገባውና ሰተት ብሎ ገባ ሻሃድ ያረግና ሁሉም ብለዋሉ ፈቁል ተሶፈና አዱሃ ነበረ ያመኑበት ወቅት እዛው ተቀምጠው ደረሰ ሶላት ናዛን የለም ነበር ጮ ከዛ ፊት ያፈነናል ብለው ዙሪያውን ጠላት ያ ረሱሉላህ ብለው ጠየቁት። ዲኑን አውጣ ብሎ አላህ የላከወት በይፋ ነው በሲር አላህ ያዘዘወት ምንድን ነው ብላቱ ዲፍት ያደረገወት አሉት የላከኝ በይፋ ነው በሲር ላኪን እኔ ብሆን ፈራዊ ኩፋር እንዳልወጋቸው አጣውኝ አንሷር ረዲየላሁ አንተ ያ ዑመር።
መርሐባ። ይቅርታ ሙሐመድ ጀማል፣ ይሄ እንጉርጉሮ ነው መንዙማ ነው?
እንጉዴ እንጉርጉሮ ነው።
ሌላስ ደግሞ ያሰብከው ምንድን ነበር?
አለኝ።
እስቲ እንስማ።
الحمد لله مهيمن الوالي حمد حمد في طولي لما قد خصنا في حكم الأزل بسيد قال في وصفه الجلي حريص عليكم رؤوف رحيم مكرم عليك السلام. ذاك نبينا الحبيب المصطفى محط الرحال الشمس بلا خفا منتهى الأمال كما قد عرفا أعرف العرفاء أشرف الشرفاء إمام الحنفاء ونعم الإمام مكرم عليك السلام.
ማሻአላህ።
አይ ጥሩ ነው፣ ጥሩ ነው። የመጀመሪያው እንጉርጉሮም መጥፎ አይደለም፣ ግን መጨረሻ መጨረሻ ላይ የምትዘጋበት ትንፋሽ ብቻ ነው የሚሰማው። ያ ደግሞ የበለጠ አጉልተህ እንድታሰማን አላደረገም። ይሄ አሁን ሁለተኛ ያቀረብከው ደግሞ በጣም ደስ ይላል። ጥድፍ ጥድፍ አለ ትንሽ። አሁን ሁለተኛው በቃ ማለትም ቶሎ ለመጨረስ ይመስላል እንጂ ቀጥ አድርጎ ለመስራት አይመስልም። ስለዚህ ይሄንን ብታስተካክል።
ከፍርሃት የተነሳ ነው።
ቆይ ቆይ፣
ለምን ፈራ?
መጀመሪያ ስለሆነ።
ቆይ ቆይ መሐመድ ጀማል፣ ከዛ በኋላ ትነግረናለህ እኛ አልጨርስም። አሁን አንተ መስራት ትችላለህ። በተለይ መንዙማውንና ጉርጉሮ መስራት ትችላለህ። አቅም አለህ። በደንብ ማጥናትና የተለያዩ ጉርጉሮና ነሽዳ ማነው ጉርጉሮና መንዙማዎችን ይዞ መቅረብና የተሻለ ይዞ ለመቅረብ መሞከር ነው ከአንተ የሚጠበቀው። ከዛ በተረፈ በቃ አንተ በተረዳህበት መንገድ ይዘህ የቀረብከው ነገር ለእኔ ብዙም የሚጎረብጥ ነገር የለውም። ነገር ግን ዘና ብለህ እያልክ እኛን እያየህ ከፊት ለፊት የምታየውን ሰው ማለት ነው። ዘና እያልክ በርክቱ አንገትህ የምትደፋውን ነገር ብታቆመው ነው የሚለው። ለእኔ ብዙም አልጎረበጠኝም። ጥሩ ነው።
እሺ፣ ማሜ ያለው ይሄ ዜማዎቹን እንዳትጨርስና ትንፋሽ ብቻ እንዲሰማ ያደረገው ምክንያት ምንድን ነው? ዝቅ ብለን የጀመርከው ለምን ዜማው የሚወጣ ነገር ስለሌለው ትንሽ ከፍ ብለን ብትጫወተው ኖሮ ችግር አልነበረውም። ብዙ ጊዜ ዝቅ ብለን ዜማ የምንጀምረው ቀጣዩ ዜማ የሚመጣው በጣም ከፍ የሚል ከሆነ እሱን balance ለማድረግ ነው እና ይሄ የተነሳህበት የ key ችግር ነው ብዬ ነው የማስበው። ሁለተኛው ላይ አሪፍ ነው ማሜ እንዳለው rhythm ኡን እንትን አልከው በጣም አጣደፍከውና ድምፅን እንዳንሰማ ረከን እንጂ ያለው ነገር ግን እንደ መጀመሪያው ዙር ጥሩ ነገር ነው የሰማሁት።
ለዚህ ዙር በጣም ከበቂ በላይ ነው አቅርበሃል ብዬ ማምነው። ቆንጆ color አለው ድምፅህ በጣም ይደመጣል። ደግሞ በደንብ ነው የምታውቀው እንዴት መንዙማ እንዴት እንደሚቀርብ ራሱ በደንብ ታውቃለህ። ጥድፊዋን ብቻ አስወግዳት። ማሜ ሲያነሳ እንደነበረው እዚህ ዘርፍ ላይ በጣም ጎበዝ ልጆች እየተወዳደሩ ነው እና ቀጣዩ ዙር ላይ ካገኘንህ ማለት ራስህን አሳድገህ ካልመጣህ ከባድ ነው የሚሆንብህ። ስለዚህ ሁሌ ራስህን ስራ ላይ አቆይ፣ ራስህን የምታሻሽላቸውን ነገሮች ለማሻሻል ሞክር። በጣም ነው የሚያምረው። የመውጫ አንድ ነገር እንስማ እስቲ ረጋ ብለህ።
መርሐባ። አሰላሙ አለይኩም፣ አሰላሙ አለይኩም ረሱሉላህ፣ አሰላሙ አለይኩም፣ አሰላሙ አለይኩም፣ አሰላሙ አለይኩም ረሱሉላህ፣ አሰላሙ አለይኩም። የእኛን ነቢይ አህመድ ቢሰጠን መውላይ፣ መካ ተወለዱ ሰኞ ፈጅር ላይ፣ እጅግ ወለል ብሎ መሬት ሳይታይ፣ አሚና ታምጠው ሲወልዱ ቶሎ ተገርዘው ነው አይነው ተኮሎ ሸይጧን ሁላ ገሎ መላይካው ሐደሩ ረሱሉላህ አሰላሙ አለይኩም፣ አሰላሙ አለይኩም፣ አሰላሙ አለይኩም ሐቢበላህ አሰላሙ አለይኩም።
ቆንጆ ነው። እኔ እንደውም አሁን እሱ ሲል ሌላ አብረው ተቀባዮች ያሉ ሆኖ ነው የሚሰማኝ፣ ስሜቱ ነው ብላችሁ አብረው። ስለዚህ የዚህ የጉርጉሮና የመንዙማ አሰራሩ የገባው ይመስለኛል። የተሻለ ነገር ይዘህ መምጣት ያለብህ በሚቀጥለው ብዙ ተወዳዳሪዎች አሉ። ስለዚህ እነሱን ለመብለጥ ደግሞ የበለጠ ራስን አዘጋጅተህ ይዘህ ብትመጣ ነው ብለው ካለፍክ ማለት ነው። ስለዚህ
አቅም ስላለህ በደንብ ነቃ እሺ በል። ጥሩ ነገር አለ፣ ሀቂቃ በጣም የሚያሳምን ነገር አለ።